ሰላም፣ ምንድን ነው የሆንሽው? ምንድን ነው ያመመሽ?
ልቤን።
እሺ፣ ማን ነው ልብሽን ያሳመመው?
ጓደኛዬ ነበረ፣ ማለት በፌስቡክ ማለት ነው።
እሺ።
እሱ ውጭ ነው ያለው። ተነጋገርን እና በቃ ጓደኛሞች ሆንን ማለት ነው።
እሺ።
ግን በእምነት አንገናኝም። ብዙ ጊዜ ስናወራ በቤተሰብ ምናምን መስማት እንደሌለበት ይነግረኛል። እኔ ደግሞ ቤተሰቦቼ በብዙ ቁጥር ምናምን ስላለ እፈራለሁኝ። እና ሊመጣ የቀረው 2 ወር ሲመጣ ማለት እኔ ተማሪ ነኝ። ብዙ ጊዜ ትምህርት ቤት ትሄጃለሽ ምናምን ይለኛል እሱ ሲመጣ ማለት ነው። እኔ ደግሞ መማር እፈልጋለሁ ወይ ደግሞ ቤተሰብ ተዋወቅ አልኩት።
እሱ መጥቶ ሊያገባሽ ነው የሚፈልገው?
ማለት በቃ በሰው እምነት በኩል ሽማግሌዎች ምናምን አድርገን እንፈራረም ነው የሚለው፣ ቤተሰብ ሳያውቅ ማለት ነው። እኔ ደግሞ ቤተሰቦች ሳያውቁ ማለት normally ቁጥጥር አለ ቤት፣ ምንም ነገር ደግሞ ማድረግ አልፈልግም ከቤተሰቦች ሳያውቁ ማለት ነው።
እሺ።
ግን በአንድ በኩል እኔ እንደዛ ባይሆን ደስ ይለኛል፣ ባይሆንም ማለት ነው።
ምን ባይሆን?
ከቤተሰቦች ውጭ ባልሆን።
እሺ፣ ጨረስሽ? አዎ። ሰላም እድሜዋ 19 ነው፣ ግን በጣም ትልቅ ድራማ ውስጥ ነው የገባችው።
በጣም ውስብስብ ያለ።
አይደል? አዎ። ማለት አሁን አንደኛ ተማሪ ነች፣ ትምህርቷ ላይ ነበረ አሁን ማተኮር ያለባት። ምክንያቱም ትምህርት አንዴ ካመለጠ እና በፍቅርም በተለያዩ ሰበቦች ደክመ ወደኋላ ከቀረ ህይወት የመበላሸት እድሉ በጣም ሰፊ ነው የሚሆነው።
አዎ።
ፍቅር ግን ገና ነው። ሰላም አሁን ገና 19 ዓመቷ ነው። ገና በጣም የፍቅር ዘመን አላት።
አዎ።
ፍቅር መቼም አያረጅም። ስለዚህ ቅድሚያ ልሰጠው የሚገባ የነበረው አሁን ለትምህርቷ ነበረ። ግን በዚህ ሰዓት በጣም የተወሳሰበ ነገር ውስጥ ነው የገባችው።
በጣም።
አንደኛ በፌስቡክ በ online dating ብዙ የሚመከር አይደለም አለ። ግን የማታውቀው ሰው ከኮምፒውተር ጀርባ ሆኖ በተለያዩ ፎቶዎች በተለያዩ ቃላቶች የሚጽፍልህ ሰው ጋር ፍቅር ውስጥ ገብተህ ጭራሽ ደግሞ ስለ ጋብቻ ማውራት ማሰብ አይኖርብህም።
ማሰብ፣ አዎ።
ግን ሰላም ደግሞ ገና ልጅ ስለሆነች ነው እንደዚህ ነገር ውስጥ የገባችው እንጂ ዝም ብሎ መተዋወቅ ይችሉ ነበረ። ከዛ በኋላ ደግሞ ሲመጣ ደግሞ በአካል ተዋውቀው ስለ ትዳር ስለ ጋብቻ በኋላ ነበር መምጣት የነበረበት።
በዛ ላይ ደግሞ ከቤተሰብ የሚደበቅም ጋብቻ።
እና አዎ፣ በዛ ላይ ደግሞ ከቤተሰብ ተደብቀን እንደዚህ እንፈራረም ደግሞ የሚል ነገር እና እሷ በዚህ እድሜዋ ፍቅር ውስጥ ስትገባ፣ ሰዎች በነገራችን ላይ ፍቅር ውስጥ ሲገቡ ጭንቅላታችን ሲያፈቅር ማለት ነው መጥፎ ችግሮችን ማየት ያቆማል። ፍቅር ውስጥ ሲሆን በቃ መልካም መልካም ነገሮች ብቻ ነው የምታየው፣ መልካም ነገር ብቻ ነው የምትመኘው። እና አይደለም በዚህ ሁኔታ መጥፎ ነገር እያደረገውም ራሱ ሰዎች መጥፎ ነገራቸውን ወደ ጎን እየተወ ጭንቅላታችን ጥሩ ጥሩ ነገሩን ብቻ እያጎላ ነው የሚያፈቅረው።
አዎ።
ስለዚህ ሰላም ገና እድሜዋ ትንሽ ነች፣ በዛ ላይ ፍቅር ውስጥ ገብታለች። ስለዚህ የተወሳሰበ ነገር ታይቷታል ብዬ አላስብም።
አዎ።
ስለዚህ መሆን የነበረበት ራሱ በፌስቡክ ፍቅር ውስጥ መግባት አይመከርም። ከዛ አልፎ ደግሞ ስለ ጋብቻ ስለ ትዳር ማውራትም አይመከርም። ገና አታቆም ይሄ ሰውዬ።
ተገናኝተው አብረው ጊዜ አሳልፈው ቢያንስ በደንብ አጥንተው ተረድተው ነው ወደዛም መግባት የሚኖርባትም።
አዎ። አዎ።
በቤተሰብ በኩልም ደግሞ ያደረገችው ውሳኔም ትክክለኛ ነው። ቤተሰቦች ሳያውቁ ብላ መጽናቷም ደግሞ ትክክለኛ ነገር ነው።
አዎ፣ ቤተሰብ ማወቅ አለበት። ምክንያቱም ገና እድሜዋ አሁን ለጋ ነች 19 እና የምትወስነው ነገር ላታውቅም ትችላለች። ስለዚህ ይሄ ሰውዬ ይምጣሽ፣ የምትወደው ከሆነ ጓደኝነቱ ከተመሰረተ ይምጣና የበለጠ ደግሞ በአካል ድምጹን እየሰማች አይኑን እያየች ደግሞ በደንብ እውነተኛ ማንነቱ ባህሪውን ደግሞ ትወቀው እንጂ ጥድፍድፍ ያለ ትምህርት ቤት አትሄጂ ከቤተሰቦቹ ሳያውቁ እንፈራረም የሚለው ነገር ሰላም በጣም በጣም አደገኛ ነው።
አይኑን እያየች
ስለዚህ ለአንቺ አሁን በቃ ለመቀበል የሚከብድሽ ነገር እየነገርንሽ እንደሆነ ይሰማናል። በጣም የሚመር ነገር ነው እየነገርንሽ ያለ ነው፣ ግን ትክክለኛ ነገር ነው። እመኝን። አሁን በጣም በስሜት ተገፋፍተሽ ጥሩ ያልሆነ ህይወትሽ ላይ በጣም መጥፎ ነገር ሊያመጣ የሚችል ውሳኔ ለመወሰን መታገል አለብሽ። ይምጣ፣ ተዋወቁ፣ በደንብ ተግባቡ፣ በደንብ ተቀራረቡ እንጂ አሁን ገና ሳትተዋወቁ እንደዚህ አይነት ነገር ውስጥ መግባት የለባችሁ።
እሺ።
ደህና ደሪ፣ እናመሰግናለን።
እሺ።
ይሄ ፌስቡክ እኮ ማታ መጣብን አዎ፣ ይሄው ታካሚውንም አበዛብን።
አይደል? አዎ።
Hello።
ከማርክ ዙከርበርግ አሁን ፈንድ ማድረግ አለበት። እሱ የሚፈጥራቸው ችግሮች እኛ እያከምን እዚህ
አዎ፣ ተወሰነውን ቢሊዮን ይላክ።
አዎ መላክ አለበት።
Hello፣ እንደምን አመሸ?
Hello፣ ሰላም ነው ዮናስ?
በጣም ደህና ነን። መጀመሪያ ስም?
ቤቢ ይባላሉ።
እሺ ቤቢ፣ እድሜህስ ቤቢ?
እድሜ 21 ሊሆን መስከረም 1 21 ነው።
እሺ፣ በጣም ደስ ይላል።
መልካም መልካም ልደት ከወዲሁ።
እኔ በጣም የምወዳት ጓደኛ ነበረችኝ።
እሺ፣ ጊዜ የለውም እሱ። መልካም ልደት ብሎ ለመስማት እ
ስለዚህ ከዛን ከእሷ
አ
ጋር እያለን በቃ በስልኬ ላይ የተለያየ ፌስቡክን ክፈት እየተባለ ስልኬ ደግሞ ፌስቡክ የማይሰራም ከውጭ ሀገር ይላክልኝ ነበረ።
ከ2 አመት ምናምን ተደርጎልኝ ነበር ይሄን ፌስቡክ ክፈት የሚባለው ነገር። ስልኬ ደግሞ ኖኪያ ነው፣ ምንም አይልክምም አይቀበልም። በዚህ ልጅቷ ልታምን ቻለች
ምንድነው ፌስቡክ ክፈት የሚልህ መልእክት ምንድን ነው?
እኮ እዛ ስልኩ ላይ በቃ ፎቶን ፎንተን አድርግና ላክ ምናምን የሚል ነገር ነው።
እንደዚህ እኮ ይደረጋል እኮ። አይ ፌስቡክ ላይ ምንድነው አንዳንዴ text ይመጣልሃል።
ከዛን ከቆየ በኋላ ከ2 አመት በኋላ ልጅቷ መጣች እዚህ ወደ ኢትዮጵያ።
ማነች እሷ ደግሞ?
ማነች?
ማነች እሷ?
እንደዚህ የምታደርገዋ ነች መሰለኝ። ከዛን ደውላ እኔ እንዲህ የዚህን ጊዜ የዚህን ያህል አመት ድረስ ስልክ ስደውልልህ ምናምን ብላኝ እዛን ከልጅቷ ጋር እንትን ብላ ከልጅቷ ጋር እያለን አሁን አብረን ነበረን። አሁን ልጅቷን በዚህኛው በኤፍኤም በዛሚ ላይ ስሚኝ ልላት ብዬ ነው።
ይሄ ምን አይነት ውስብስብ ያለና ግራ የተጋባ ነው።
ቤቢ ምንድን ነው? ግራ የተጋባ ነገር ነው። አሁን ልጅቷ ማነች? የመጣችው ከውጭ ማነች? ታውቃታለህ?
ልጅቷን እኔ አላውቃትም።
የት ነው ያለው? የት ቦታ ነው ያለው? የት ከተማ?
ዱከም ነው።
ልጅቷ የዛ የዱከም ነዋሪ ነች። መታ አገኘች በአካል?
አዎ እዛ ክልል ውስጥ ነኝ። ከዛ መጣ እኔ የዚህን ያህል አመት ድረስ የምደውልለት ጓደኛዬ ነው ምናምን ብላ ልጅቷ ከልጅቷ ጋር ሌላ እኔ ግን ምንም አይነት system ም የለንም፣ ምንም አይነት ከእርሷ ጋር ግንኙነት የለንም።
ካንተ ጋር ተገናኝታችኋል? እቺ ከውጭ መጣች የምትለው
ኧረ እኔ አልተገናኘንም። ያው ለልጅቷ
ታዲያ ምንድን ነው እያልክ ያለው? ምንም ሊገባን አልቻለም እኮ። ፍቅረኛ አለችው እና እቺ የመጣች
ሌላ ፍቅረኛ እዚሁ ያለችው ያቺ መታ ያቺ ከውጭ መታ በጠበጠች ነው ከየት ነው የመጣችው?
እየበጠበጠች ነው ማለት ነው።
ሳውዲ አረቢያ ነው የመጣችው።
ስለዚህ በቃ እንዲሰማልን የፈለግከው አንተ ምንም አይነት ግንኙነት እንደሌለ ከዛች ልጅ ጋር
እኔ አብራኝ ያለችውን ነበር የፈለኩት። እሷ ደግሞ እንድታምን ጓደኛ እንዳለኝ አቤት አቤት።
በቃ ቤቢ ሰማሃል? እሺ የምትፈልገው መልእክት አስተላልፍላት። እሺ
እሺ በቃ እኔ ደግሞ በጣም የምወዳት ቲ ትባላለች ስሟ። ስለዚህ ከሷ ሌላ እኔ ስለማልፈልግ አንቺ አርፈሽ ገንዘብሽን እኔ ገንዘብሽን ልፈልግ አይደለም ብዬ።
ቤቢ
ጨርሰሃል? ጨርሷል። በቃ በዚያ እንገላገለው።
ቤቢ ግን አደጋ ላይ ነው ያለው።
አዎ
አሁን ከውጭ የመጣችውም ጭምር ነው የምታባረረው ይመስለኝ። የውጭዋም የችኛዋም አደጋ ነው እኔ የተረዳሁት።
የሚቀጥለው ሳምንት ይመጣል። ከሁለት ያጣ ቆስጣውን ይመጣል። Hello፣ ምንድን ነው?
ወይ ጉድ! ኧረ hello
ብዙ ሰው እየሞተብን ነው። Hello
ዶክተር
ግለሰብ። እሺ ክብርት ዶክተር ቤቲ ያው የአመቱ መዝጊያ ነው። ስለዚህ አመቱን መሻገር አንችልም የሚሉ ብቻ በአጣዳፊ ሁኔታ ለመግባት ይፈቀድላቸዋል። ሕክምና የምትሰጠው አንዷ ዶክተር እንኳን እሺ አንዷ ግለሰብ ቤቲ ያው የውሸት እንደሆነች እና ያው እሱ ሌላኛውም ያው ውሸት እንደሆነ እንዲታወቅ የሚል ነው።
ፊቱን ጨርደድ እያደረገ
ስለዚህ ያው ለመዝናናት ይደውሉልንና ሕክምናው ይሰጣል ማለት ነው።
Hello አስገቧቸው።
እሺ
Hello፣ እሺ፣ ክሊኒኩ አዎ ነው። ማንም በል
ነበአ እባላለሁ።
ጸብአ
ነበአ።
ነባ።
ነባአ እንዴት ነው የምሰማው እባክሽ።
ያ
እሺ እድሜሽስ ስንት ነው ነባአ?
24።
24። የፍቅር ጉዳይ ነው ያመጣሽ።
አዎ፣
በጣም ጥሩ። እስቲ እንስማዋ።
ጓደኛ ነበረኝ ከዚህ በፊት ማለት ነው።
እሺ
ደግሞ በሆነ አጋጣሚ ውጭ ሀገር ሄጄ ነበር፣ ማለትም ለስራ ማለት ነው።
አሃ
አረብ ሀገር ሄጄ ነበር።
እሺ
ስመጣ እሱ ከሌላ ሰው ጋር ጀምሯል።
እሺ፣ ያሳዝናል። እሺ
በጣም ነበረ የምወደው ማለት ነው። እሱ አሁን እሱ ደግሞ አሁን እንገናኝ ይለኛል። እኔ ደግሞ አሁን መገናኘት አልፈልግም፣ ምክንያቱም እሱ ልጅ ወልዷል ምናምን። ግን በቃ እኔ ግን በጣም ልችል አልቻልኩም፣ በጣም ማለት ነው።
ፍቅሩ ነው ሊወጣልሽ አልቻለው።
ማለትም በጣም እወደዋለሁ እኔ።
እሱስ ግን አሁን ልጅ ወልዷል አግብቷል ማለት ነው።
አዎ ልጅ ወልዷል እና ግን አሁን እኔ ማግኘት ይፈልጋል። እሱም በፊት በጣም ጥሩ ህይወት ነበር እኔና እሱ ማለት ነው።
ማግኘት የሚፈልገው ለምንድን ነው አንቺን?
እንድንቀጥል ነው የሚፈልገው። እኔ ግን አልፈልግም። በወደውም ግን እግዚአብሔር መርሳት አልችልም።
አሁን ትዳር ላይ ነው ብለሽ የለ እንዴ?
አሁንም
እኮ ተለያይቷል ከሚስቱ ጋር።
አዎ አግብቶ ምናምን ወልዷል፣ ግን የሆነ አይስማሙም መሰለኝ እና በፊት ከእኔ ጋር የነበረን ህይወት በጣም ጥሩ ነበር። አጋጣሚ በችግር ምክንያት ነው እኔ ወደዛ የሄድኩት ማለት ነው።
እሺ ግን ስትለያዩና በኋላ እሱ ወደ እንደዚህ አይነት ህይወት ውስጥ ሲገባ ነግሮሽ እንደማይሆን ተነጋግራችሁ ተስማምታችሁ ነው የተለያያችሁት ወይስ ምንድን ነው?
ተለያየንም ጓደኛሞች ያለው ነው።
ረዥም ጊዜ ነበር የተለያያችሁት በርቀት ማለት ነው
አዎ እና በርቀት ነው እንጂ ተጣልተን ምናምን አይደለም። በሰላም ነው የተለያየነው።
እኮ። ምን ያክል ጊዜ የተለያያችሁ?
2 አመት ከ6 ወር።
ከዛ በኋላ ግን እሱ ሳይነግርሽ ነው እንደዛ ያደረገው?
አዎ አይነግረኝ ነው።
ስለዚህ ይሄ ትልቅ ክህደት ተፈጽሞብሻል ማለት ይቻላል። እንግዲህ በዛ ላይ ሳይነግር እንደዛ ቃል ተገባብታችሁ ሄዳችሁ እንደዛ አድርጎ ከሄደ በኋላ አሁንም ትዳር ውስጥ ሆኖ መልሶ ደግሞ ልጅም ወልዶ መልሶ ላግኝሽ ማለት ይሄ በጣም ተገቢ ያልሆነ ነገር ነው። ይሄ ፈጽሞ ልትቀበዩ የሚገባ አይመስለኝም።
ያው ይመስለኛል። እኔም በጣም አሁን እሷ ፍቅሩ ስላላትም ትንሽ ድጋፍ የመፈለግ ነገር ሊኖር ይችላል። ምናልባት ሂጂ አብረሹ ቀጥ የሚል ነገር፣ ምክንያቱም ከመውደዷ የተነሳ ማለት ነው። ነገሩ ግን እንደዚህ መሆን የለበትም።
አዎ እንዴ ይሄ እኮ ተደጋጋሚ በደል እኮ ነው ያደረሰብሽ ነባ። መጀመሪያ ሳይነግርሽ ትዳር ውስጥ ገባ፣ ከዛም ደግሞ ልጅም ወለደ። አሁንም ትዳር ውስጥ ሆኖ ደግሞ መልሶ አንቺ ስለመጣሽ ነይ እንገናኝ ደግሞ ማለት አሁንም ሌላ ስህተት ደግሞ በእሷ የትዳር ጓደኛውም ላይም ነው እያደረገ ያለው። ስለዚህ እንደዚህ አይነቱን ሰው መራቅ ነው ያለብሽ እንጂ አብረሽ የምትቀርቢው አይነት ሰውም አይደለም እንደዚህ የሚያደርግ ሰው። እውነታው እሱ ነው። አንቺ ስለምትወጂው ሊሆን ይችላል አሁን ምክንያቶች
በጣም በጣም የሚገርም ነገር በደወለልኝ ሰዓት ሁሉ በቃ የሆነ ውስጤ የሆነ በቃ እኔ እንጃ ምን ብዬ ልንገር፣ በጣም መጥፎ ስሜት ነው የሚሰማኝ።
አዎ ስለዚህ ይኸውልሽ እንደዚህ አይነት ሰው እንደውም መራቅሽ በቃ ላንቺ አይሆንም ማለት ነው። ጥሩ እንደ ጥሩ ድል ነው መቁጠር ያለብሽ። በቃ ከሱ ጋር አለመቀጠላችሁ እንደ ጥሩ ነገር ነው መቁጠር ያለብሽ። ምክንያቱም ክህደት የሚፈጽም ሰው ነው ማለት ነው። አንቺን ቁጭ አድርጎ ሌላ ሰው የሚያገባ ከሆነ ይሄ ጥሩ ሰው አይደለም። ስልክም ሲደውልልሽ አለማንሳት፣ እሱንም ማግኘትም ፈጽሞ ከህይወትሽ ልታወጪው የሚገባ አይነት ሰው ነው። እንደዚህ አይነት ሰው
እንደዚህ ለመራቅም ራሱ ራስሽን ማሳመን አለብሽ። ላንቺ የማይሆን ሰው እንደሆነ ለራስሽ ደጋግመሽ ማሳመን አለብሽ። ያን ነገር ነው እንግዲህ ስታምኝበት ወደ ውሳኔ የምትሄጁ ማለት ነው እንጂ አሁን የሚሰማሽ ስሜት
ያለብኝ አሁን የኔ ቆንጆ ስልክ ሲደውል ምናምን አላንሳ ማለት ነው አይደል?
አዎ ስልክ አለማንሳት፣ እሱን የምታገኝበት ቦታ ካለ ወደዛም አለመሄድ፣ ይሄ እኮ በጣም ህይወትሽን የሚያበላሽ ብዙ በደል ነው እኮ የተፈጸመብሽ። ስለዚህ እንዲህ ያደረገሽን ሰው ደግሞ ማግኘትም ጥሩ አይደለም። በዛ ላይ ደግሞ አሁንም ትዳር ውስጥ ሆኖ እንደዛ ማድረጉ ደግሞ ሌላ ስህተት ውስጥ ነው እየከተተሽ ያለው። አንቺ በሰው ትዳር ውስጥ መግባትም የለብሽም።
በህግ ለኔ አሁን ለራሴ የራሴንም ስሜት ብቻ ማዳመጥ አልፈልግም። የእሷም ልጅቷም ታሳዝናለች በጣም
እኮ ወንጀልም ነው እንጂ በሰዎች ትዳር ውስጥ መግባትም
የተሻለ ደግሞ ሲያገኝ ወደ ሌላ ሰው ላይ እንደሚሄድም እርግጠኛ ነኝ።
ታዲያ በቃ ይሄ ሁሉ ታዲያ እያወቅሽ ምን ጭራሽ ስለሱ ያሳስብሻል?
ያው አሁን የሚሰማ ስሜት ይሆናል ለሱ ያላት ፍቅር
ስለዛ ይከብዳል በጣም።
እሱ ስሜትሽ ግን ሁል ጊዜ አብሮሽ አይኖርም።
2 አመት ከ6 ወር ብቻ ነው የተለያየ ነው። በጣም አንለያይም። የሚገርም ነገር ማለት ነው። በጣም እንደዚህ አይነት ሰው መራቅ ይከብዳል በጣም።
አዎ ይከብዳል። ግን ደግሞ በህይወት ደግሞ እንደዚህ ነገሮች ያጋጥማሉ። ከዚህ የባሰም ብዙ ነገር ያጋጥማል። ስለዚህ ቻል ማድረግ ነው የሚሻለው እና መራቅ ነው የሚሻለው። ሌላ ስህተት ውስጥ ፈጽሞ መግባት የለብሽም። ስህተትም ወንጀል ውስጥም መግባት የለብሽም። ስለዚህ ስልኩን አለማንሳት፣ መራቅ ሙሉ በሙሉ ማስወገድ አለብሽ። ነባ ደህና ዋይ እንግዲህ ይቅናሽ።